የሰው ቪዲዮ እያዩ
አልገባ።
ምን እንዳልገባ።
ነይ ግቢና እንደውም ገላግያቸው።
እሺ፣ ስድብ ለመጠጣት።
እንዴ አንቺ ልክ ልካቸውን ትነግሪያቸዋለሽ። እንደ ሀረሮቹ ሴቶች ጣትሽን እንዲህ እያረግሽ አቦተውና እያልሽ እንደዚህ። አዮ። መስፍኔ ጸረ አማራ ሰላም ብለናል። ጋቻ ጌቾ ጌቻ ጌቾ ሰላም ነው። ሰላም ነው ወያኔ እንዴት ነህ? አዎ ማን የአማራ ጠላት እንደሆነ እናውቃለን። ወያኔዎች እንጂ ሌላ ሰው እንደሌለ አማራዎች ጠንቅቆ ያውቃሉ። ይሄን ላንተ መንገር አያስፈልግም። ለነገሩ ሰላም ሳልል በነገር ለምን ትጀምረኛለህ? መሐመድ ነፍጠኛው እንዴ! አንተ ደግሞ መሐመድ፣ አንተ ከየትኛው ካምፕ ነህ? መጀመሪያ ከማውራቴ በፊት የእግዚአብሔር ሰላምታ ወደ እናንተ ይድረስ። ለማውራት አይደለ የመጣሁት? ሰላምታ አይቀድምም? እንኳን ኖራችሁ በዚህ ሰዓት እኔም በኦንላይን እድሜ ሰጥቷችሁ ለማየት ያበቃችሁና ይሄም ያልፋል፣ ይሄም ያልፋልና ስትሰድቡኝ ግን የተመደባችሁትን የዘር ካምፕ እየጠቀሳችሁ በጥቅሉ የ nickname ኣችሁን እየቀየራችሁ አትሳደቡ። ጀዋር አዲስ አበባ የኦሮሞ ዋና ከተማ ነች አለ። ታዲያ የኦሮሞ ቢሆን ምን ችግር አለ? ኦሮሞ ኢትዮጵያዊ አይደል እንዴ? የአማራም ዋና ከተማ ነች፣ የትግሬም፣ የወላይታውም፣ የአፋርም ዋና ከተማ ነች። ምን ችግር አለ? Topic ኡ ወደዛው ነው የሚሄደው። አንተ topic ቀድመ ቀድመ አትጻፍ። ለነገሩ አይፈረድብንም። እናንተም ብትጽፉ እናንተም ብትሳደቡ እኔም ቁጭ ብዬ የእናንተን መልስ ብሰጥ አይገርምም። ምክንያቱም ተማርን የሚሉ፣ አገር እንመራለን የሚሉ፣ ለህዝብ እናስባለን የሚሉ እንደኔና እንደናንተ ብሽሽቅ ፖለቲካ ነው የሚያወሩት እንጂ የነገን ኢትዮጵያ እኛ የማንኖርባትን ልጆቻችን የልጅ ልጆቻችን የሚኖርባትን ኢትዮጵያ አስቦ የሚሰራ የሚናገር ፖለቲከኛ የለም። እንደ ልክ እንደኔው እንደ ዮኒ ማኛ፣ እንደ ጂጂ፣ እንደነ ምስራቅ፣ እንደነ ምንድን ነው እንደነ ዳዊት አራ፣ እንደነ ሀብታሙ በሻው ቆይ ዛሬ ልኩን ልስጠው አጠፋ መልስ ልተኩስበት ብሎ ፌስቡክ ላይ ለመደበር እንደሚያወሩት ነው ፖለቲከኞቻችንም። እከሌ ምን አለ፣ ቆይ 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 ዛሬ ሚዲያ ጥራልኝ ጥራልኝ መልሱን አይደለ እንደ የምሰጥለት ብሎ ለብሽሽቅ የሚያወራ ፖለቲከኛ ነው ኢትዮጵያ ውስጥ ያለውና እኛ ለፌስቡኮቹ አይፈረድብንም። ምክንያቱም አገር እንመራለን፣ ተምረናል፣ ከዚህኛው ትምህርት ቤት ነው የተመረቅነው የሚሉት ከኛ በተሻለ የሚያስቡ አንዱ የሆነ ነገር ሲናገር አንዱ ሰክኖ ጉዳዩን አስተውሎ ከማሰብ ይልቅ የብሽሽቅ ፖለቲካ ሲራመድ ነው ኢትዮጵያ ውስጥ ያየነውና በፌስቡክ ያለነው እንደውም ከነሱ እንሻላለን ብዬ ነው የማስበው። ያውቃሉ ከሚባሉት አካላት የተሻለ እኛ እናስባለን ብዬ አስባለሁ። ምሁራኖች የምንላቸው ተምረናል ብሎ የሚነግሩን ማስትሬት እና ዶክተሬት ዲግሪ አለኝ የሚሉ ሰዎች አይምሯቸው ሰፋ ብሎ የነገን ኢትዮጵያ ከማሰብ ዛሬ ምን ብዬ ተናገርኩ፣ ለእከሌ እኮ መልስ የምትሰጠውት አይደለም ድብን አረኩት አይደለ የሚል አይነት ስሜት ያላቸው ፖለቲከኞች በማየታችን የፌስቡክ አክቲቪስቶች እንደውም ከነሱ በተሻለ መልኩ አጠፋ ምት ስንመታታ ተከባብረን ይመስለኛል። እንደውም ሌሎቹ ግን ከዚህ በዘቀጠ መልኩ ነው የምናየውና አይገርመኝም ማለት ነው።
አሁን ሰሞኑን የአዲስ አበባ ጉዳይ ተጀመረ። እስኪ መስፍን አንተ የአዲስ አበባን ጉዳይ እንዴት አየኸው የሚል ብዙ ጽሁፎችን አግኝቻለሁ። እናንተም ዘረኛ፣ አንተም ድሮ ኢትዮጵያዊ ትመስለን ነበር፣ አሁን ዘረኛ ሆንክ ኦሮሞ ስልጣን ላይ ሲወጣ የሚል ከወያኔዎችም አማራ መስሎ የሚጽፉልኝ አሉ። የዋህ አማራ ወንድሞቼም ደግሞ እንደዛ ብሎ የሚጽፉልኝ አሉ። አብዛኛዎቹ ይህንን ካርታ እያጫወቱት ያሉት የተሸነፈው መቀሌ የተሰበሰበው የህወሓት ካምፕ እንደሆነ ይገባኛል። እሳት ተቀጣጠለችልን፣ እችን እናራግብና እናሳድጋት የሚሉ አሉ። ለዛ እሳት መለኮሻ ደግሞ ክብሪት የሚሰጡ ከዚህ ከሁለቱ ከኦሮሞና ከአማራ ተወለድኩ የሚሉ ፖለቲከኞች ናቸው። ክብሪቱን ለነሱ ጭሮ የሚሰጡት ማለት ነው። እስክንድር ነጋ ስለ አዲስ አበባ ላይ የተሰማውን ጉዳይ አንስቷል። ሰዎች የተሰማውን ምንም ይሁን ከእግዚአብሔር በታች ሐሳብ ማንሳት ወንጀል ነው አልልም። እኔ ወንጀል ነው አልልም። ግን ሐሳቡን የማነሳበት ጊዜና ወቅት አሁን የትኛው ይቀድማል የሚለውን ጊዜ እጠብቃለሁ። ለውይይት የሚያንገበግቡ ነገሮችን ቅድሚያ የምሰጣቸው ግድግዳ ነው መጀመሪያ የማቆመው ወይስ ጣራ ነው የምመታው የምለውን ቤቴን ስገነባ የማስቀድማቸው የቤት አሰራር ዘዴዎች አሉትና አገር የሚገነባ ሰውም የሚቀድሙትን ማወቅ አለበት። ፖለቲከኛ የቱ ነው መጀመሪያ ለጣራ ላይ ጣራ ለመምታት ወይም ምሰሶ ለማቆም የስረኛው አጥር ተጠናክሮ እላዩ ላይ በወጣ እንዳይፈርስ በደንብ ልስራው ብሎ ማሰብ አለበት። አንድ ቤቱን የሚሰራ ኢትዮጵያ እየተሰራች ነው፣ እየገነባን ነው። በብሔር ብሔረሰቦች መካከል ያለው ጥላቻ 27 ዓመት የተዘራብን የመጠፋፋት ፖለቲካ ከውስጣችን የምንፍቅበት ጊዜ ላይ ነው ያለ ነው። ኢትዮጵያን በጋራ የምንገነባት የትኛውም ብሔር የትኛውም ሰው የማይጋፋባት ኢትዮጵያን በመገንባት ባለንበት ወቅት የትኛው ነው እንጨት የትኛውን እንጨት ባቀብል ነው ኢትዮጵያ የምትገነባው የሚለው ነው ሊያስጨንቀን የሚገባው እንጂ ኢትዮጵያን ለማፍረስ የትኛውን ማገር ብመዝ ነው የሚለው የሚያስጨንቀን ከሆነ አገር እየገነባን ሳይሆን አገር እያፈረስን ነው እየሄድን ያለ ነው ማለት ነው። የአዲስ አበባ ጉዳይ ለብዙዎቹ ጥያቄ አለው። የኦሮሞ ማህበረሰብ አዲስ አበባ ጉዳይ ላይ ብዙ መስዋዕትነት ተከፍሏል። ዛሬ አዲስ አበባ ከንቲባን በቴሌቪዥን ያየንበት ዘመን 2014 ማስታወስ ትችላላችሁ። 2014 ከወያኔ ጋር ወያኔ የአዲስ አበባን የኦሮሞን ሕዝብ ዘር ማጥፋት በሚያካሄድበት ጊዜ ታከለ ኡማ ይሄ ጉዳይ የመሬት ጉዳይ ብቻ ሳይሆን የኦሮሞን ሕዝብ ማጥፋት ነው ብሎ የተከራከረበት ጊዜ አይተን ነበር። ታከለ የሚታወቀው በዛ ወቅት ነው። ዛሬ ታከለ ደግሞ ትናንት አጥፊዎች ያሉበት ቦታ ላይ ወንበር ላይ ሲቀመጥ ሌላውን ለማጥፋት ወንበር ከያዘ ከጨምዳዳ ይሻላል ምንድን ነው የሚባለው አይነት ነገር ነው የሚሆነው። ነገር ግን እኔ ታከለን እንዴት ወስደዋለሁ? ታከለ እዛ ቦታ ሲመረጥ ምን አስቦ ነው የሚል መጀመሪያውኑ ጭንቅላቴ ላይ መጥቷል። ታከለ ከዚህ በፊት የአዲስ አበባ መስፋፋት የኦሮሞን ሕዝብ የመሬት ቅሚያ ሳይሆን የዘር ማጥፋት አይለይም ብሎ የተከራከረና በወቅቱ ባሉት ባለስልጣኖች አንተ ኦነግ ነህ ተብሎ የተመታና ከስልጣንነቱ ዝቅ ተደርጎ ተሸማዶ የተቀመጠና ጊዜ ያነሳው ሰው ነው። ለምን ተመደበ ብዬ በውስጥ መስመር ለማጣራት ሙከራ አድርጌ ነበረ። በወቅቱ እዚህ ቦታ ላይ አዲስ አበባንም ማሳደግ የሚችል ኦሮሞንም ማሳደግ የሚችል ከንቲባ ታከለ ነው መሆን ያለበት። ሰበታ ላይ ሰርቷል፣ ኦሮሞን ያውቃል። ሱሉልታ ላይ ሰርቷል፣ ኦሮሞን ያውቃል። ሆለታ ላይ ከንቲባ ሆኖ ሰርቷል፣ ኦሮሞን ያውቃል። አዲስ አበባ ደግሞ ችግር ያውቃል። ስለዚህ አዲስ አበባንም አሳድጎ ኦሮሞንም ለማሳደግ ትናንት የአዲስ አበባ ከንቲባን የሚጠራጠር ኦሮሞ ዛሬ የኛ ልጅ ነው ብሎ አይምሮውን አስፍቶ በቅንነት አዲስ አበባን በምታርግበት ኦሮሞን በሚያርግበት ሁለቱን አቻችሎ ኦሮሞንም አሳምኖ የአዲስ አበባንም ሕዝብ አሳምኖ መምራት የሚችል እሱ ቢሆን የተሻለ ነው። በዚህ አይን ታይቶ እንጂ ሌላ ምንም አይነት benefit ለኦሮሞ ለብቻ እንዲሰጥ ወይም አዲስ አበባን ለብቻ እንዲያጠፋት አይፈለግም የሚል ንግግር እኔም በወቅቱ አሳምኖ ምንም ሀሳብ ሳልሰጥበት አሳልፌያለሁ ማለት ነው። ዛሬ አዲስ አበባ ኦሮሚያ ክልል ውስጥ መሆኑ ኦሮሞ ተመረቀ እንጂ አልተረገመም። አዲስ አበባ እዛ ጋር ባትሆን ኖሮ እኮ አዲስ አበባ ያቺ አዲስ አበባ ዙሪያ መሬት አይወደድም ነበር። ለምን አሰላ ላይ ይሄ ጉዳይ አይነሳም? ለምን ባሌ ላይ ይሄ ጉዳይ አይነሳም? ለምን ለቀምት ላይ ይሄን ጉዳይ አይነሳም? ለምን ሌሎች ከተማዎች ላይ ይሄ ጉዳይ አይነሳም? አዲስ አበባ የመንግስት መቀመጫ ሆና መመረጧ አዲስ አበባ ዙሪያ ላሉ ኦሮሞ እድል እንጂ ጥፋት አይደለም። እድሉን ወደ ጥፋት የቀየሩት ከተማዋን ሲያሳድጉ ህዝቡን እየጎዱ በመሄዳቸው ነው እንጂ ጥፋት የሆነው አዲስ አበባን ያሳደገው እዛ ያለው ኦሮሞ ብቻ ሳይሆን ከመላ ኢትዮጵያ መጥቶ invest ያደረገባት ከተማ ነው። Invest ያደረገ የምን የመላ አገር አፍሪካኖች invest አድርገውባታል። የአፍሪካ ጽሕፈት ቤት አዲስ አበባ ውስጥ ባይኖር ኖሮ አዲስ አበባ እንደዚህ ባላደገች ነበር። የተባበሩት መንግስታቶች ኤምባሲዎች አዲስ አበባ ውስጥ ባይኖሩ ኖሮ አዲስ አበባ ባላደገች፣ አዲስ አበባ ዙሪያ ያለው መሬት ውድ ሆኖ ገበሬ ባልተፈናቀለ ነበር። አዲስ አበባ ኦሮሚያ ውስጥ መሆን ኦሮሞን ብቻ ሳይሆን ሊያኮራ የሚገባ የኦሮሞነት ስሜት ብቻ ሳይሆን ሊኮራ የሚገባ ኢትዮጵያኖች በሙሉ ሀብት ናት። ሌሎች መጥቶ እዛ ከጎንደር መጥቶ አዲስ አበባ ላይ invest ባረግ፣ ከሐረር መጥቶ አዲስ አበባ ላይ invest ባረግ፣ ከአፋር መጥቶ ከሶማሌ ከደቡብ መጥቶ አዲስ አበባ ላይ invest ባያረግ አዲስ አበባ ላይ ባልተጣላን ነበር። ባልተጣላንበት አዲስ አበባ የኦሮሞ መሬት ናት ተብሎ ባልተጮኸ ነበር። ነገር ግን ኢትዮጵያ የኛ ናት ካልን አዲስ አበባም የኢትዮጵያ አካል ስለሆነች ሁላችንም በዲሞክራሲ የምንገለገልባት አገር ከሆነ ኦሮሚያ የምትወጣ ከሆነ ከአዲስ አበባ፣ አዎ አሁን የምታነሱት ጥያቄ ሊነሳ ይችላል። ይዛችሁ ልትሄዱ አትችሉም። አዲስ አበባ ለኔ ነው ጥላችሁ መሄድ የምትችሉት ልትሉ ትችላላችሁ። ኦሮሚያ የኢትዮጵያ አካል ከሆነች አዲስ አበባ የኦሮሞ አልካት፣ አዲስ አበባ የኢትዮጵያ አልካት፣ አዲስ አበባ የአዲስ አበቤ አልካት። ጫላን ገብረ ማርያም፣ ገብረ ማርያምን ቶሎሳ፣ ቶሎሳን እርግጣቸው ብትል ምንም የምትለውጠው ነገር የለም። ለእርገጣቸውም ለቶሎሳም ለገብረ ማርያምም እኩል መብት ነው የምትሰጠው አዲስ አበባ ለሶስቱም ስሞች። ለኦሮሞ ተሰፍሮ ከአዲስ አበባ የሚሰጥ ወተት የለም፣ ቅቤ የለም፣ ማር የለም። ለአዲስ አበባዎች ከአዲስ አበባ ዙሪያ ካሉ ኦሮሞዎች ወይም እዛ ውስጥ ካሉ ኦሮሞዎች ለይታ አዲስ አበቤ ነን ለሚሉ የምትሰጠው ነገር የለም። እንኳን እዛ ውስጥ ነዋሪ እኔ ለአንድ ቀን አዲስ አበባ ባድር ውሃ ጠጣለሁ፣ መብራት እጠቀማለሁ፣ ስልክ እጠቀማለሁ፣ መንገዱን እጠቀማለሁ። እንኳን ነዋሪ። ከዚህ ውጪ ሌላ የሚያገኘው ነገር የለም። ታክስ ነው የሚከፍለው። ነዋሪው ታክስ ይከፍላል። በየወሩ፣ በየቀኑ፣ በየጊዜው የቤት ክራይንና የመብራትና የተለያየ የመንገድ ስራ የቆሻሻ ጽዳት ያወጣል እንጂ አንተ አንድ ቀን ገብተህ ወጥተሃል ተብሎ የተለየ ክፍያ አዲስ አበባ ላይ የምከፍለው ነገር የለም። ፈጣሪ ይርገጥህ። ፈጣሪ እኔን አይረግጠኝም። ፈጣሪ በአንተ እርግማን ስላልተወለድኩ በአንተ እርግማን አልረገጥም። ረጋሚው ነው የሚረገጠው። እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን ጠርቶ ሰውን የሚረግም ሰው የተረገመ ሰው ነው። መጽሐፍ ቅዱስን የሚያውቅ ሰው ማለት ነው። ስለዚህ ወንድሞቼ እስክንድርም የአዲስ አበባን ጉዳይ ያነሳው ክብሪት መጫር ነው። ጀዋርም ተነስቶ አካኪ ዘራፍ የሚለው ሕፃንነት ነው፣ ያለመብሰል ነው። ሰዎች ታንቆ ስለሞቱ እኔ ወጥቼ ልታነቅ የሚል ሕፃን ብቻ ነው። አስፍቶ ሰክኖ ይሄን ጉዳይ ለምን አነሱ፣ እንዴት አነሱ፣ መቼ ጊዜ ብሎ የማያስብ ከሆነ እከሌ የእኛን ውሻ ስለመታ እኔም የነሱን ውሻ ፈልጌ ልምታ የሚል ሕፃን ብቻ ነው። ሕፃን ብቻ ነው። የሕፃን ሐሳብ ያለው ፖለቲከኛ እንኳን ለሀገር ለጎረቤት አይጠቅምም። ከስሜት የወጣ ሰክኖ አስቦ አስፍቶ የማያስብ ፖለቲከኛ ጊዜያዊ ብሽሽቅ ፖለቲካ የሚያስብ እንጂ የዛሬ 40 ዓመት የዛሬ 100 ዓመት ኢትዮጵያ ትደርሳለች የሚል ራዕይ አንቆ ሳይሆን ፖለቲካን መሰረት እየጣለ ያለው እሱ ላለባት ዘመን ብቻ የሚጨበጨብለት፣ የሚሸለምበት፣ ቲፎዞ የሚያገኝበት ፖለቲካ የሚያራምድ ሰው ለራሱም አይጠቅምም፣ ለአገርም አይጠቅምም። አሁን ኢትዮጵያ ውስጥ የማያቸው ፖለቲከኞች የዛሬ benefit የራሳቸውን ሎሌ የራሳቸውን ደቀ መዛሙርቶች ለማስደሰት የሚያደርጉት ፕሮፓጋንዳ ነው እንጂ አገሪቷን እንደ አገር እኔ ባልኖርም የልጅ ልጆቼ የሚኖርባት ጥሩ አገር ልገንባ የሚል ትግል እያደረጉ ያሉ አይደሉም። ይሄ ደግሞ አደጋ ነው። ይሄ ደግሞ መጥፎ ነው። ትናንትና ቪዲዮዬ ላይ ወንድሞቼ ለኦሮሞ ፖለቲከኛ ከሩቅ የሚመጣ ጠላት አትጠብቁ፣ እራሱ ኦሮሞን ኦሮሞ ይበላል ብዬ ነበር። ትናንትና እነ ዶክተር ጸጋዬ በኦኤምኤን ላይ ወጥቶ ጀዋር አገር ቤት ውስጥ ቁጭ ብሎ መናገር የማይችለውን topic ጽፎ ለነ ዶክተር ጸጋዬ ሰጥቶ ዶክተር አብይን ሲያንቋሽሹ ሲሰርቡ ነበር። እንደነሱ ዘረኛ ለምን አልሆነም? የዱሮዋን ኢትዮጵያ መልሶ ነው እኛ ላይ ማስፈን የፈለገው። የገነነችዋ የነበረችዋ ኢትዮጵያ ኦሮሞን የበላች ናት እያሉ ነበር። ለዚህ ነው ወንድሞቼ ለኦሮሞ ጠላት ሌላ ጠላት አይፈለግም። ለዘረኛ ዘረኛ ራሱን ነው የሚበላው ያልኩት ትናንትና ጠዋት ነበር ሐሳቤን አነሳው። ከሰዓት እዚህ ላይ ሲወያዩ ገረመኝ። ቀድሜ ጠነቆልኩ ማለት ነው ብዬ ያንኑ እኔ ያልኩትን አብይ ላይ ድንጋይ ሲወረውሩ አይቻለሁ። ድንጋይ ለምን ወረወሩበት? እንደነሱ ወርዶ ለምን ኦሮሞ ኦሮሞ አላለም? ጊዜው የኦሮሞ ነው። ኦሮሞ ነው ታግሎ ቤተ መንግስት የገባውና ዞራ ሌላውን በግልጽ ወጥቶ ዞር በል ምን ታመጣለህ፣ ልክ እናስገባቸዋለን የሚል የትግሬዎቹ መፈክር ኦሮሞ ለምን አይልም? ጊዜው ገዳው የኛ ነው የሚል ፖለቲከኞች ነው የምናየው። በእኔ አስተሳሰብ ግን ኦሮሞ ድርብ ኃላፊነት አለበት፣ የታሪክ ኃላፊነት አለበት፣ የመሪነት ኃላፊነት አለበት። ዶክተር ክቡር ለማ መገርሳ ደቡብ ላይ ወደ ቦረና መስኖ ሲመርቅ አንድ የተጠቀመባት ምሳሌ ነበረች። ዶክተር አብይ ነው ለማ I think ከሁለቱ አንዱ ናቸው ያሉት። አሁን ማን እንደሆነ ጠፋብኝ። ምንድን ነው ያለው? ወንድሞቼ መኪና ውስጥ ብዙ ሰው ይሳፈራል። ብዙ ሰው ሲሳፈር ውስጡ የተለያየ ሐሳብ የያዘ ሰው መኪና ውስጥ ይገባል። ሽፌሩም የራሱ ሐሳብ አለው። ያችን መኪና መንገድ እየመረጠ ሁሉንም ሳታንገጫግጭ ሳትገለበጥ ነድቶ የሚደረስበት ቦታ ለማድረስ አንድ ሽፌር ብቻ ነው መኪናውን የሚሾፍረው። ሁላችንም ሽፌር መሆን ከቻልን አንሄድም፣ ከሄድንም ገደል ነው ተያይዘን የምንገባው የሚል ያነሳ በስል ምሳሌ ነበር። አሁን ኢትዮጵያ ላይ ሁሉም ሽፌር መሆን ነው የፈለገው። ሁላችንም ሽፌር ነን። ሁላችንም ሽፌር ከሆንን ደግሞ መንገድ ማለፍ ሳይሆን ተያይዘን ገደል ነው የምንገባው። ኦቦ ጀዋር ትናንት ወያኔን ስላሽሞደመደ ዛሬም የሚያሽመደምደው ጠላት ያለው ይመስል ወጥቶ የቀረርቶ የሕፃን ፎከራ ማሰማት ያለ መብሰል ነው። የሕፃን ፖለቲከኛ ብሰል። አንተ ልጅ አይደለም። ትናንትና ቀረርቶ አናፋ አናፋ፣ አሁን ኃላፊነት አለብህ። ሆደ ሰፊ መሆን አለብህ። ሰው ሰርግ ሰርጎ ቤቱ ሰው ጠርቶ እቤቱ ሰው አይደበድብም። ኦሮሞ በፖለቲካ ብሔርተኝነት ስልጣን ያዝኩ ካለ አይምሮና ሆዱ ሰፊ መሆን ነው ያለበት።
ስሜት ለተሰማው ሰው በሙሉ ዱላ ላቅምስህ ካለ ከወያኔ አምባገነን አስተሳሰብ የተሻለ አይደለም። ስልጣንን ከአንዱ ብሔር ወደ አንዱ ብሔር ከመቀየር በስተቀር፣ ከአንዱ ብሔር ወደ አንዱ ብሔር ከማሸጋገር በስተቀር የበሰለ አስተሳሰብ ከዛኛው የተሻለ የመሪነት ብቃት የሌለበት ማህበረሰብ ሁሉንም ያጠፋል እንጂ የሚያተርፍ ሰው የለም። Okay፣ እስክንድር ከየትኛው ግንባታ የትኛው ግንባታ ነው ለቤት መቅደም ያለበት ብሎ ማሰብ አቅቶት የአዲስ አበባን ጉዳይ የሚያነሳ ኦሮሞ እዚህ በምርጫ እንጥለዋለን ብሎ ብዝት እንዲመርጥህ ታረገው ትችል ነበር ብልህ ሰው ብትሆን ኖሮ። ለምንድን ነው የሚመርጥህ እስክንድር? ይህንን የፎከረውን ዛቻውን ለሱም ለአዲስ አበባ ህዝብም አዲስ አበባ ዙሪያ ላለም ገበሬ እኩል ፍትሃዊ አስተዳደር ስትሰጥ ይሄ ሰው ለአዲስ አበባም ገበሬ እንዲመግበኝ እኔም ለአዲስ አበባ ገበሬ መንገድ እንድሰጠው እኩል ነው የዳኘኝና ታከለ ኡማ ልምረጥ እንዲያስብል ማስባል ይቻል ነበረ። ቀረርቶ ማንንም አያሸንፍም። ወጥቶ በመፈኮር በመዶለቅ ሚዲያ ላይ ወጥቶ አካኪ ዘራፍ በማለት ማህበረሰብ መምራት አይቻልም። አሁን የመሪነት አሁን ዲያስፖራ አይደለም ወንድም ያለው ጀዋር። አሁን ከፌስቡክ ላይ ቁጭ ብለህ እንደኔ አይደለም የምታወራው። ኃላፊነት አለብህ። ህዝብ ውስጥ ነው ያለው። ጎረቤት፣ ሰላማዊ ጎረቤት በጋራ አጥር ይገነባል ይባላል። በዚህ ጋር አጥሩ ለሁለት የሚያካፍል ከሆነ ለሁለቱም ጠላት እንዳይገባበት፣ ሌባ እንዳይገባበት ሰላማዊ ጎረቤት ሁለቱም ተማምኖ አጥር ይገነባል። ሁለቱም የማይተማመኑ ከሆነ አጥሩ ሳይገነባ ሁለቱም ሌባ ያጠቃቸዋል። ስለዚህ በኦሮሞና በኢትዮጵያ መካከል ስምምነት ያለው ነው። አዲስ አበባና ኦሮሚያ ገበሬ ተስማምቶ ነው የሚያድጉት፣ አብሮ ነው የሚያድጉት። ጀዋር ስለፎከረ ስላቅራራ እስክንድር ወጥቶ ለኦሮሞ የሚያስብ ሰው በምርጫ እንጥለዋለን ስላለ ሁለቱ ወደ ሽኩቻና ወደ ጥል ከገቡ ተያይዞ ከመጥፋት በስተቀር አንዱም አትራፊ የለም የለም። አዲስ አበባና አዲስ አበባ ዙሪያ ያሉ ገበሬዎች እንደ ጥሩ ጎረቤት አጥር በጋራ ገንብተው አብሮ የሚለሙበትን እድል ነው ታከለ ኡማ መገንባት ያለበት እንጂ ጀዋርን ማሰብ ያለበት እንጂ እስክንድርን መፍራት የለበትም። ኦሮሞ ከአዲስ አበባ ብሔራዊ ልዩ ጥቅም ቃሉ ራሱ ምንድን ነው? ልዩ ጥቅም citizen ነት ይከፈላል። እከፍላለሁ ብትል ትችላለች አዲስ አበባ? አትችልም። ስለተባለ የማይሆነው ነገር አያሰጋኝም እኔ። ወይስ አንድ ኦሮሞ ቤት ሁለት አምፑል ተተክሎ አንድ ሌላ ኢትዮጵያዊ ቤት አንድ አምፑል ሊተከልለት ነው? አዲስ አበባ ውስጥ ላለ ኦሮሞ የተለየ benefit የሚለው ራሱ ለኔ ከኦሮሞ ማባበያ እንጂ ለኦሮሞ የሚጠቅም የተለየ ተሰጥኦ የተለየ ድርሻ አይኖረውም። ከፕሮፓጋንዳ ፍጆታ ነበረ ቃሉ ራሱ የተቀመጠው ኦሮሞን ለማማለል ለማታለል እንጂ በዜግነቱ ገበሬው እዛ ጋር የሚያገኘውን ከሚያገኘው መብት ውጪ ልዩ ጥቅም የሚባለው ወያኔ ፕሮፓጋንዳ የተጠቀመበት አንቀጽ ነበር። እስከ ዛሬ 27 ዓመት ህገ መንግስቱ አንቀጽ ውስጥ ከመቀመጥ ውጪ የትኛው ልዩ ጥቅም ነው ለኦሮሞ citizen ነት አዲስ አበባ የከፈለችው? እንደውም እንኳን መክፈል ተውና በህጋዊ ገበሬውን በስርዓት መሬቱን መብቱን አስጠብቆ እንኳን ብታነሳ ልዩ ጥቅም እሱ ነበር። እሱንም ያላረገች አዲስ አበባ ናት። ታከለ ኡማ ገበሬውን ልዩ ጥቅም ማስጠበቅ ሳይሆን ህጋዊ መብቱን በህገ መንግስት ቢያስጠብቅለት እንደ አንድ ዜጋ ልዩ ጥቅም ከሚባለው በላይ እንጂ በታች አይደለም። ልዩ ጥቅም በዜጋ ውስጥ ልዩ ጥቅም የሚል ቃል ራሱ ሆን ብሎ ህዝብን ለመከፋፈላ የተጠቀመ የወያኔ ፕሮፓጋንዳ ቃል እንጂ አዲስ አበባ ለኦሮሞ የምትሰጠው citizen ነት ጥቅም የለም። አዲስ አበባ ከተማ ዙሪያ ያሉ ህዝቦችን በልማት አስተሳስራ አብራ ካላደገች አዲስ አበቤም አዲስ አበባ ሊሆን አይችልም። ገበሬውም ገበሬ ሊሆን አይችልም። ተጠላልፎ የሚወድቁ ናቸው ሁለቱም። ማደግ የሚችሉት ተደጋግፎ ነው። ለዛ ደግሞ ታከለ ኡማ የአዲስ አበባ ዙሪያ ገበሬ ስለ ልቦና ያውቃል፣ አዲስ አበባን ህዝብ ያውቃል። ሁለቱንም ሳይጎዳ ሁለቱንም አብሮ እንዴት እንደሚያሳድግ መምከርና መርዳት ነው እንጂ በጥላቻ ጠልን እየጫሩ ወደ ጦርነት መገፋፋት ከጊዜያዊ ደቀ መዛሙርት ከማብዛት በስተቀር አዲስ አበባ ላለው ህዝብም ሆነ ገበሬ ከሁለታችሁም trash ሐሳብ ነው የሚመነጨው። ይሄ trash ሐሳብ ደግሞ ለህዝብ አይጠቅምም፣ አይጠቅምም። ለእናንተ የፌስቡክ ካካታና የሚዲያ ቀረርቶ ሊጠቅም ይችላል። ቀረርቶ ሊሆን ይችላል። አሁን ወያኔዎች እነ ሰላም ሸዋ እነዚህ አሁን ወያኔ ናቸው። ምክንያቱም እነሱ አልሞቱም፣ ጭንቅላታቸው ተስፋ አልቆረጠም። ክብሪት ጭረን ኦሮሞና አማራ እንደ ድሮ ስንባላ እኛ ሾልከን ቤተ መንግስት ምኒልክ ቤተ መንግስት እንገባለን ይላሉ። ኦሮሞና አማራ ከተባላ ኢትዮጵያ ከናካቴዋ ትምጥማጣ ሆና ትጠፋለች እንጂ የሞተ ሰው ከመቃብር ከተነሳ ብቻ ነው ኦሮሞና አማራ ተባልቶ ወያኔ ቤተ መንግስት ገብቶ ዳግም የሚገዛ። ያ አይሳካላችሁም። የእናንተም ጥረት የሰረቃችሁትን ለማቆየት እንጂ እኛን አባልታችሁ ተመልሳችሁ ወደ ቤተ መንግስት ለመግባት አይደለም። Already የአሉላ ቤተ መንግስት እየገነባችሁ ነው መቀሌ ላይ። እዛ ይባሉ ወደ እኛ አይምጡ የሚለውን campaign ነው እያደረጋችሁ ያላችሁ። ለዚህ ደግሞ የኦሮሞ አክቲቪስትና የአማራ አክቲቪስት ነኝ የሚል ዘረኛ ለነዚህ አካላቶች ህዝቡን አሳልፎ መስጠት የለበትም። በበሰለ የፖለቲካ mentality አርቆ ማሰብና የነገን ኢትዮጵያ በጋራ ተቻችለን አብረን ተመጋግበን የምንኖርበትን ኢትዮጵያ ማሰብ ያስፈልጋል። የተዳፈነውን እነሱ ከቀሰቀሱ እኛም ቦምብ አለን ከእጃችን እንወረውራለን የሚል ፖለቲከኛ ፖለቲከኛ አይደለም። ብልህ ፖለቲከኛ ጠላቱን አሳምኖ ወዳጅ ማድረግ የሚችል ነው እንጂ ጠላቱን ጠላት አድርጎ የሚያገንነውና ወደ ጦርነት የሚወስድ መሪ ደካማ መሪ ነው። የብቃት ችሎታ የለውም። እኔ ብሆን እስክንድር ተናግሯል፣ ምንም መልስ አልሰጥም ነበረ። እኔ እንደ አንድ ሰው በቃ አሁን ሀሳብ አንስቷል። ይሄ ሀሳብ ምንም ሊሆን የሚችሉ ነገሮች ህዝቦች ያመኑበት ነገር መሪ አርግ ብሎ እንዲፈቀድ ታከለ እኮ የአዲስ አበባ ህዝብን በደንብ አሳምሮ ከመራ ሰው ልቡን ይሰጣል። ለዶክተር አብይ እኮ ከንግግሩ አንስቶ ህይወቱን ሰጥቷል። የኦሮሞ ወጣት አይደለም ተሰብስቦ በቦምብ የተቀጠቀጠው፣ የአዲስ አበባ ልጅ ነው። ምን ብሎ ኦሮሞ ነው ብሎ አይደለም። ለኛ ጥሩ መሪ ሁላችንንም አቻችሎ ኦሮሞንም እኛንም አብሮ የሚመራን የሚያቻችለን ቃላትና ህሌና ያለው ሰው ነው ብሎ ነው እግሮቸው እንኳን ተቆርጦ ዶክተር አብይ ተርፏል ያለው የአዲስ አበባ። በምንድን ነው? ከአፉ በሚወጣው በማይጎረብጠው ሁሉንም ማስታረቅ በሚችል ቃላት በመጠቀሙ። ቃላት ጠብ ይጭራል፣ ፍቅር ያወርዳል። እሳት ያነዳል፣ እሳት ያበርዳል። እሳት የማንደድ ቃላት ከምትጠቀሙ እንደ ብልጥ መሪ እሳት የማርገብ ቃላትን ተጠቀሙ። ሁልጊዜ እሳት ማጥፊያ እጃችሁ ላይ የለም፣ እሳት ከሚያቀጣጥል ጋዝ በስተቀር። መስፍን ቅዘንባቸው እያልክ ነው። የት ተገኝተህ ነው የሚቀዘንብህ? በአንተ በፌስቡክ ነው በአንተ ላይ የሚቀዘነው? ሰው ሽንት ቤት እያለ ሰው ላይ አይቀዝንም። እናንተ በ mentality ያችሁ የሆነ ጠባብ ጣሳ ውስጥ ቁጭ ብላችሁ ስለምታስቡ ከጣሳችሁ ወጣ ባለ አስተሳሰብ አስቡት። ማስመሰል ይብቃን። ምን ስለሆንክ ነው የማስመስልልህ? ምን ስለሆንክ? ማን ስለሆንክ? አይሳካልህም። አማራ መስለህ ብትመጣ፣ ኦሮሞ መስለህ ብትመጣ ወያኔዎች ተስፋ ቁረጡ፣ አይሳካም።
70% 80% እንዳበደች ውሻ ከዚህ ወደዛ ወዲህ የምትወረወሩት እናንተ ናችሁ። ጅል ኦሮሞና ጅል አማራ የዘር ቋት ውስጥ ገብቶላችሁ ከእናንተ ጋር የሚቧጅቅ አለ። ቴዎድሮስ እሼቱ አማራ ንቃ። ነቅቶ የት ሊሄድ? ኦሮሞን ጨርሶ ቤተ መንግስት ሊገባ፣ ሌላውን ብሔር ቀድሎ ቤተ መንግስት ሊገባ፣ ኦሮሞ አማራን ጨርሶ ቤተ መንግስት ብቻውን ሊኖር። በእናንተ የሚነቃ አማራም የለም፣ በእናንተ የሚያንቀላፋም አማራ የለም። ህዝብ ከእናንተ በላይ ያስባል። እሳት ማንደድ አይፈልግም። ምክንያቱም እናንተ ፌስቡክ ላይ ነው እሳት የምታነዱት እንጂ እሳት የሚነድበት ቦታ ላይ የላችሁም። አማራ ንቃ፣ ኦሮሞ ንቃ የምትሉ ሰዎች የላችሁም ቦታው ላይ። ግፋ ቢል እናንተ የመጨረሻው ቀን ምን ትላላችሁ? Rape የሚለውን መጻፍ ትችላላችሁ። ወይ ጥቁር profile ሻማ፣ አንዷን ሻማ profile ኣችሁ ላይ ተረጉና rape አማራ፣ rape ኦሮሞ ወገኔ ማለት ትችላላችሁ። ከዚህ ውጪ ምንም ለዛ ህዝብ የምታደርጉት ነገር የለም የለም። እኔ ለማንና አብይን የወደድኩት እኮ ጠብጫሪ ንግግር ሳይሆን የሚናገሩት እሳት አጥፊ ንግግር፣ ለሁሉም የማይጎረብጥ ንግግር በመናገራቸው ነው። አንድ ፖለቲከኛ ፖለቲከኛ ነው የሚባለው ሁሉንም ማህበረሰብ አቻችሎ ማስታረቅ የሚችል ነው እንጂ ፖለቲከኛ እሳት እየጫረ በመሃል እንደ ሩዋንዳ እንድንጠፋ ለአንዱ ወገንተኛ ለአንዱ ጠላት ሆኖ የሚቀርብ ፖለቲከኛ ሳይሆን እሱ መንደርተኛ ነው። ወይም ጊዜያዊ ቀረርቶ ገንዘብ make ማድረግ ነው። ለነገሩ የኢትዮጵያ ፖለቲካ ቢዝነስ ነው የሆነው። የንግድ company፣ ጥቃቅንና አነስተኛ company ነው የሆነው። ሁሉም በየጎራው ሎሌውን አካብቶ እባካችሁ አማራ መጣብን ገንዘብ አዋጡ፣ እባካችሁ ኦሮሞ በለጠን ገንዘብ አዋጡ ብላችሁ ለመብላት የምትሮጡ ነጋዴዎች ናቸው አብዛኞቻችሁ። ለዚህ ነው 140 የፖለቲካ ፓርቲ ኢትዮጵያ ውስጥ ያለው። 140 investor የለንም። 140 ግን ፖለቲካ ፓርቲ አለን። ምንድን ነው የሆነው? ፖለቲካ ፓርቲ investor ነው የሆነው ማለት ነው። ነጋዴ ነው። ላሜ ቦራ አለ። በዘረኝነት ያበደ ዘር ተበልጠዋል፣ ኦሮሞ ሊመጣብህ ነው፣ አማራ ሊመጣብህ ነው እያለ ሁሉም በየቦታው ቁጭ ብሎ የንግድ company አድርጎ ራሱ ለልጁ limo ይገዛል፣ ለልጁ ሁለት ሶስት ቤት ይገዛል። ድሃው ምስኪኑ ደሙን ይከፍላል። ከዛ የኔ ጀግና ይላል። ያም ይወጣና የተሳደበውን የእሱን ጀግና ይልና profile ይቀይርለታል። ያ ደረቱ ይሰማዋል። በቃ ያ ፖለቲከኛ በስማም በቃ አንድ ነገር ፈልጎ የሆነ ነገር የምትጭር ነገር ይፈልጉና ፕሽ ያደርጋሉ። ከዛ ያ ወገን ያን ሰውዬ ተረስቶ የነበረው ሰውዬ የእሱ ፎቶ profile በሙሉ ፌስቡክ ሲገባ ሲከፍት የኔ አንበሳ የሚል ተለጥፎ ተለጥፎ ሲያየው ደረቱ ከዚህ level ኡ ከፍ ብሎ ሰማይ ላይ ደርሶ ሌላ ምን ማቀጣጠያ ቃል ልጨምርለት ሲል ነው እንቅልፍ የሚያጣው ማለት ነው። አማራ ንቃ ጋላ ጋላ ነው። አሁን አማራ ነው እንደዚህ የሚለው። አሁን ማን ይሙትና አማራ ነው አማራ ጋላ ጋላ ብሎ የሚሳደበው? አሁን ሞኝ ኦሮሞ አዎ ተናዶ አማራ ነው የሰደበ ሊል ይችላል። እንደኔ አይነቱ ማን እንደሚሳደብ እችን ቃል በጣም ጠንቅቆ ነው የሚያውቀው። እንዳንተ አይነቱ የምታታልለው ከብት የሆነ አስተሳሰብ ያለው አማራ ነው የሚሰርበኝ ብሎ የሚያስብ ካለ ጋላ ጋላ ስል ነፍጠኛ መጥቶ ሰደበኝ ብሎ ሊጮህ ይችላል። ለእኔ ግን አውቀዋለሁ። በዚህ አጋጣሚ የአማራ ክልል የተቃጠለው መስጊድ እንደ ሌሎቹ ጠባብ አስተሳሰብ ቢኖራቸው አማራ ወይ ክርስቲያን ነው መስጊድን ያቃጠለብኝ ብሎ ይጮህ ነበር እዛ ያለው ሙስሊም። ክርስቲያኑም አማራም ያንን ችግር እንደማይፈጥር ጠንቅቆ ስለሚያውቅ ወደ ሌላ ነገር አልገባም። ሞኝ ኦሮሞ ነው ጋላ የሚል አማራ አለ ብሎ ካሰበ እሱ ጅል ኦሮሞ ነው፣ ያልሰለጠነ ኦሮሞ፣ ፖለቲካ ያልገባው ኦሮሞ። Nickname ኣቸውን እንዴት እንደሚጠቀሙ ልንገራችሁ።
ሁለት nickname አላቸው። አንድ የኦሮሞ nickname፣ አንድ የአማራ nickname። በአንዱ ትንሽ ትግሬን ይናገሩና ምን ይላሉ? ጋላ ስልጣን ከሚይዝ እነዛው ትግሬ ይሻላል ይላሉ። በአማራ nickname ወይ ቴድሮስ ወይ ቋራ ወይም ነፍጠኛው ምኒልክ ይሉና የአብንን አርማ ያደረጉና ውይ ጋላ ስልጣን ላይ ከሚወጣ እነዛ ወያኔዎቹ ትግሬ ይሻለናል ይላሉ። አማራ መስሎ ማለት ነው። በዚህኛው በኦሮሞ nickname ደግሞ ሰቦና ኦሮሞ፣ ማሊ ኦሮሞ፣ ጀዋርን profile ያደረጉና ነፍጠኛስ ተመልሶ ከሚመጣ ወያኔዎቹ 100% ይሻለናል ይላሉ። ተመልከቱ። ግን ሰው እንዳይጠራጠራቸው የመለስ ዜናዊን ፎቶ profile ወደ ታች አዙሮ ይለጥፋሉ። ምክንያቱም ስድብ እነሱን እንደማያፈርስ ያውቁታል። እነሱ በስድብ የሚፈርስ ማህበረሰብ ግን ያውቃሉ። እነሱ ስድብ እንደማያፈርስ ያውቃሉ። በስድብ ግን የሚፈርስ ማህበረሰብ ደግሞ እንዳለ ጠንቅቆ ያውቃሉ። በዚህ ነው የወያኔ አክቲቪስቶች ከሌላው የተሻለ ብልህነት ያላቸው። አንድ ኦሮሞ ካባ ለብሶ ቀኑን ሙሉ አማራን ሲሰድብ ከዋለ ዛሬ የሱ የቤት ስራ የሱ ጠላት አማራ ሊሆን አይችልም ለኦሮሞ። እሱ ጸረ ኦሮሞ ነው ማለት ነው። ዛሬ ጋላ ኦሮሞ ምናምን ብሎ ሲሰድበው ከዋለ የሱ የአማራ ጠላት ኦሮሞ አይደለም። እሱ ሰውዬ የአማራ ጠላት ነው። አማራ ነኝ የሚል ንጹህ አማራ ኦሮሞን ለመሳደብ አይደለም የሚደራጀው። ከኦሮሞ ጋር ተፋቅሮ ኢትዮጵያን ገንብቶ አብሮ ለመኖር ነው እንጂ ንጹህ ኦሮሞ ነኝ የሚል ኦሮሞ አማራ ታሪካዊ ጠላቴ ነው ላጥፋ ብሎ ሳይሆን የሚደራጀው አማራ ቤተሰቤ ነው አብሬ ልደግ ብሎ ነው የሚደራጀው። መርዝ የሚረጩ ጠላቶች ከሁሉም ብሔር የዛ መርዝ የረጩበት ወገን ሳይሆን የጎዱት አስመስሎ ወይ አማራ ነኝ ኦሮሞ ብሎ መርዝ የሚረጩ ሰዎች የኦሮሞም የአማራም ጠላት ውስጥ ያሉት ናቸው። እሴይ ወረኛ ወሬማ እኮ አንተ ስላዳመጥከኝ እኮ ነው የማወራው። እኔ ወረኛ እዚህ ባይኖር እኔ ለፈልፍ ነበር፣ እለፈልፍ ነበር። እኔ እኮ አሁን ወይ ኦሮሞን ወይ አማራን እሺ የሚዬ አሁን እኔ ኦሮሞ ወይ አማራን ብሳደብ እኮ እዚህ ጋር አቤት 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 የሚል መዓት ነው ያለው። አንተ ቱልቱላ ከየትኛው ዘር ነው? አንተ ደግሞ ለምን ዘራችሁን አጽፉልኝም? ትክክለኛ ዘራችሁ ከወያኔ ካምፕ ነው፣ ከኦነግ ካምፕ ነው፣ ከአብን ካምፕ ነው፣ ከኦሮሞ ዘረኛ ነው፣ ከትግሬ ዘረኛ ነው፣ ከአማራ ዘረኛ ነው ብላችሁ ስማችሁን ጻፉልኝ። አሁን እኮ ከየትኛው ካምፕ ሆናችሁ እንደምትሰድቡኝ እንኳን ግራ ስለገባኝ ወንድሞቼ ኢትዮጵያኖች ስለምንኖርባት ኢትዮጵያ ሳይሆን ልጅ ልጆቻችን ስለምትኖርባት ኢትዮጵያ እናስብ። ያለነው 21ኛ ክፍለ ዘመን ነን። ዛሬ አሜሪካ የት አገር ተወርዶ ሱማሌ፣ ትግሬ፣ ሌላ ኤርትራኖች ሴኔትና ዋይት ሃውስ ገብተው አሜሪካን ህዝብ ይመራሉ። እኛ በኢትዮጵያ እከሌ ዘበሬ ላይ አልተወለደም፣ እገሌ የኔን ቋንቋ አልተወለደም ብለን ወደ 19ኛ ክፍለ ዘመን ተመልሰን ስንባላ ማፈር ነው ይሄ። የወያኔ ድምፅ ነህ ሶሎ፣ አንተን ማቃለሁ። አንተ እግዚአብሔር ይስጥህ፣ በራስህ ነው ወያኔ ነኝ ብለህ ነው የምትናገረው። አንተ ንጹህ ትግሬ ነህ። እኔ ሰው ራሱን ሆኖ ቶክላ ሆኖ ሳይመጣ ኦሮሞ ሆኖ ኦሮሞነቱን ፊት ለፊት እየተናገረ፣ አማራ ሆኖ አማራነቱን ፊት ለፊት ተናግሮ እንደ እውቀቱ ከታገለ ምንም አይሰማኝም። Undercover የሚታገለው ቶክላ ነው ግን የሚያናድደኝ። መልካም ጊዜ፣ መልካም ቆይታ። Thank you፣ እናመሰግናለን። እችን ለልቦናችሁ ከሆነች ይበቃኛል። ወንድሞቼ ከጠብጫሪነት የሚያፈቅረውን ነገር ፈልጉ። መጀመሪያ ቤት የሚሰራ ሰው የትኛው ነው የሚቀድመው የሚለውን ያስብ። መጀመሪያ ግድግዳ ነው የማቆመው፣ ከዛ ምሰሶ ነው የማቆመው፣ ከዛ ጣራ ነው የማዋቅረው እንበል። ኢትዮጵያን ለመገንባት ላይ ነው ያለነው።
ስንባላ ነው የኖርነው 27 ዓመት። ታርቀን አብረን ለመኖር በየሂደቱ በቅድመ ሁኔታ የሚመለሱ ነገሮችን ቅድሚያ የትኛውን ልስጥ ብለን ሀሳብ እንስጥ። ለነገ የሚቆዩልንንና ነገ ቁጭ ብለን ተደራድረን የምንታረቀውን እናሳድረው። ዛሬ የሚያስፈልገንን እናስቀድመው። ይህንን ነው ማለት የምፈልገው። ፖለቲከኛ ነን የምትሉት አሁን የዘመኑ ፖለቲከኛ ፌስቡክ ላይ ከሚውሉ ጂጂና ሀብታሙ በሻና ዮናስና ከኔ የተሻሉ አይደሉም። እኛ አገር ብንመራ ሳንሻል አይቀርም ብዬ ነው የማስበው። ውሻ፣ ድመት ጨምርበት፣ የቤት እንስሳ ናቸው። መልካም ጊዜ፣ መልካም ቆይታ።